ሰላም የተከበራችሁ ቤተሰቦቼ፣ እንዴት ናችሁልኝ? በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን ይዤላችሁ መጥቻለሁ። በደንብ ጆሮአችሁን ሰጥታችሁኝ ስሙኝ። ከቪዲዮ በኋላ ጠቃሚ ሀሳቦችን ታገኛላችሁ። ብዙዎቻችሁ ላይ እየተፈጠረ ላለው፣ በፍቅር ግንኙነታችሁ ውስጥ እየተፈጠረ ላለው ከተቃራኒ ጾታ አክብሮት ላለማግኘት፣ በተቃራኒ ጾታ ፊት ለመውረድ እንደ ዋነኝነት ከምንጠቅሳቸው ምክንያቶች መካከል ዋነኞቹን እዚህ ውስጥ ታገኙታላችሁ። ይሄ ባህሪሽን በፍጥነት ልታቆሚ ይገባል። ተቃራኒ ጾታ አክብሮት እንዲሰጥሽ የምትፈልጊ ከሆነ፣ ከተቃራኒ ጾታ ጋር ጤናማ የሆነ፣ ረጅም ርቀት መሄድ የሚችል፣ የተስተካከለ መፈላለግ ያለበትን ፍቅር መመስረት የምትፈልጊ ከሆነ እነዚህ ባህሪያቶች ከአንቺ ውስጥ ሊወገዱ ይገባሉ። አንዳንዶቻችሁ በእርግጥ እነዚህ ባህሪያት ምን ያህል አስከፊ ገጽታ እንዳላቸው፣ ምን ያህል እናንተ ላይ ተጽዕኖ እንዳላቸው አልተገነዘባችሁም። በዛሬ ቪዲዮ ላይ ሳብራራው በደንብ ይገባችኋል። ይህን ቪዲዮ እየሰማችሁ ለሌሎች እህቶችም share አድርጉላቸው፣ እጅግ በጣም ጠቃሚ ስለሆነ ቪዲዮን like ማድረጋችሁን አትዘንጉ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። የመጀመሪያው እህቶች ልታቆሙት ከሚገባው ባህሪያችሁ መካከል ግለሰቡን ሳታውቁት፣ ግለሰቡ ማን እንደሆነ ሳይገባችሁ በስሜት ተገፍታችሁ አንድ ቀን ሁለት ቀን ስለተገናኛችሁ፣ ልክ ወንዱ እናንተን የወደዳችሁ መስሎ ስለቀረበ፣ ለምሳሌ አንድ ሰው ምግብ ቤት ምግብ ሊበላ ሄዶ ምግብ ከመመገቡ በፊት ምግብ የመብላት ፍላጎቱ እንዲመጣ የሚሰጠው አለ አይደለ? Appetizer ብለን የምንጠራው፣ appetizer ብለን የምንጠራው ነገር አይከፈልበትም። እናንተ የከፈላችሁት ለምግብ ነው። ምግቡን ልትበሉ ነው። Appetizer በልታችሁ ጠግባችሁ የምትወጡ ከሆነ ከስራችኋል ማለት ነው። አንዳንድ እህቶች ፍቅር ግንኙነቱ ስትገቡ ገና ግለሰቡ appetizer ሲሰጣችሁ ዋጋችሁ ይጠፋባችኋል። ገና በአንድ ቀን በሁለት ቀን አፈቀርኩሽ፣ አበድኩልሽ፣ ከአንቺ ውጭ መኖር አልችልም፣ ፍቅረኛ ካልሆንሽ ሞቼ እገኛለሁ ሲልሽ ትደናገሪያለሽ፣ ምትሆኙ ይጠፋሻል። መግደርደር ብለን የምንጠራው ባህሪ ከውስጥሽ ይጠፋል። እንደዛ እንዳትሆኑ። ምግብ ቤት ሄዶ ለምግብ ከፍሎ appetizer ሲመጣለት በ appetizer ኡ ጠግቦ ጥሎ እንደሄደው ሰው ማለት ነው። እንደዛ እንዳትሆኑ። ፍቅር ግንኙነት ውስጥ ግለሰቡ ከእናንተ ጋር ፍቅር እንዲጀምር ከመፍቀዳችሁ፣ እሺ ፍቅረኛ እንሁን ከማለታችሁ በፊት ግለሰቡን እወቁ። ግለሰቡ እንዲደክም ፍቀዱ። ከተቃራኒ ጾታ ጋር ግን ፍቅር ግንኙነት ለመጀመር፣ ፍቅረኛሞች ለመሆን እሺ የሚለውን ፍቃድ ለመስጠት በጣም አትክለፍለፉ። ተረጋጉ። ግለሰቡን ሳታውቁት ፍቃድ በሰጣችሁ ቁጥር ግለሰቡ ይመዝናችኋል። እች ሴት በሁለት ቀን ተዋውቂያት ፍቅረኛዬ ሁኚ ስላት የፈቀደችልኝ እች ሴትማ ከብዙ ወንድ ጋር ፍቅር ግንኙነት አላት፣ ከብዙ ወንድ ጋር history አላት ወደ ማለት ነው ግለሰቡ ሄደው። ይሄ የሰው ባህሪ ነው። ሰዎች በባህሪያቸው በቀላሉ ያገኙትን ነገር መመዘን ይወዳሉ። ለምን እንደዚህ በቀላሉ አገኘሁት? ምን ችግር ቢኖርበት ነው? ምን ተፈጥሮ ነው? የማለት ባህሪ አላቸው። ምክንያቱም ግለሰቡን አላወቅሽው፣ ማን ነው ብለሽ አላጣራሽም፣ ስለ ግለሰቡ ባህሪ አልለየሽም። ሴት ልጅ ቆይ ልረጋጋ፣ ልወቅህ፣ ፍቅር ግንኙነት ከመጀመሬ በፊት ላጥናህ ማለቷ ትክክለኛ ባህሪ ነው። ያ ባህሪ ተቃራኒ ጾታ ፊት አክብሮት ይሰጥሻል። እቺ ሴት በቀላሉ የምትገኝ አይደለችም ብሎ እንዲገነዘብ ያደርገዋል። እባካችሁ እህቶች፣ ግለሰቡን ሳታውቁ ፍቅር ግንኙነት እንጀምር ስላላችሁ ብቻ ፈቃደኛ አትሁኑ። ብቸኛ ስለሆንሽ ብቻ፣ ፍቅረኛ ስለሚያስፈልግሽ ብቻ፣ ጓደኞችሽ ፍቅረኛ ስላላቸው ብቻ ከዛ ግፊትና ጉጉት ተነስተሽ ፍቃደኝነትሽን እንዲህ እንደ ቀልድ አትስጪ። እሱ በተቃራኒ ጾታ ፊት ያወርድሻል እንጂ ከፍ አያደርግሽም። ሁለተኛ እህቶች፣ ገና ፍቅር እየጀመራችሁ ባላችሁበት ሰዓት ላይ እሱ ስለፈለገ ብቻ እንዳያገኛችሁ። እሱ ስለፈለገ ብቻ እንዳያገኛችሁ ማለት ምን ማለት ነው? ግትር ሁኑ ማለት አይደለም። ወንዱ ግለሰቡ መገናኘት ስታቅዱ፣ መገናኘት ስትፈልጉ እሱ በሚፈልገው ሰዓትና እሱ በሚፈልገው ጊዜ ብቻ ከሆነ እንድትገናኙ የሚፈቅደው ይሄ ትክክል አይደለም። መገናኘታችሁ ያንቺንም ሀሳብ ያማከለ መሆን አለበት። አንቺ ነገ እንገናኝ ስትይው አይመቸኝም እያለሽ እሱ ግን ከነገ ወዲያ ካልተገናኘን ብሎ የሚያስገድድሽ ከሆነ ትክክል አይደለም። አንቺ ከነገ ወዲያ ማትቀሪበት ቀጠሮ አለሽ። ከጓደኞችሽ ጋር ሊሆን ይችላል፣ ከቤተሰብ ጋር ሊሆን ይችላል፣ የስራ ጉዳይ ሊሆን ይችላል። በጣም የስራ ጉዳይ ሊሆን ይችላል። በጣም ለአንቺ የሚያስፈልግሽ መሰረታዊ ነገር ሊሆን ይችላል።
ይሄ ነገር ግን ፍቅር ህይወታችሁ ከፍ ካለ በኋላ በጣም ልትጋቡ በደረሳችሁ ጊዜ አይደለም ይሄን ባህሪ የምታሳየው። አሁን እያወራሁት ያለሁት ገና እየተዋወቃችሁ ባላችሁበት ሰዓት ላይ ነው። የተወሰነ ቀናትን ነው አብራችሁ ያላችሁት። ገና ፍቅር ልትጀምሩ ነው፣ ወይም ደግሞ ፍቅር የመጀመር አድማሚያ ውስጥ ናችሁ። ገና ፍቅር ልትጀምሩ ነው፣ ወይም ደግሞ ፍቅር ወደ መጀመር ሂደት ውስጥ ናችሁ። በዛ ሰዓት ላይ ግለሰቡን ስለወደድሽው ብቻ፣ ደስ ስላለሽ ብቻ፣ ስታዩ ስለተመኘሽው፣ ደስ የሚል ልጅ ነው፣ ቆንጆ ልጅ ነው ብለሽ ስላመንሽ ብቻ እሱ በፈለገው ሰዓት መገኘትሽ ትክክል አይደለም። አንቺም የራስሽ ሰዓት ሊኖርሽ ይገባል። እሱ ሊያከብርልሽ የሚገባው አንቺ የእሱን ሰዓት እንደምታከብሪለት ነገ አይመቸኝም ሲልሽ okay እንደምትይው አንቺም ነገ አይመቸኝም ስትይው እሺ ሊልሽ ይገባል። ነገ አይመቸኝም ስትይው ሚያኮርፍ ከሆነና አንቺ ደግሞ እሱ ከሚያኮርፍ ብለሽ ያንቺ የሆነውን ነገር ጥለሽ እሱን ወደ ማግኘት የምትሄጂ ከሆነ ይሄ ነገር ጥሩ አይደለም። አንቺ ለሱ ጊዜና ስራ ለሱ ነገር ቦታ እንደምትሰጪው በተመሳሳይ መንገድ እሱም ላንቺ ቦታ ሊሰጥ ይገባል። ካለበለዚያ አስቸጋሪ ነው የሚሆነው። እሱን ለማግኘት ካለሽ ጉጉትና ካለሽ ፍላጎት ነገሮችን ሁሉ እየሰረሽ፣ ከጓደኞችሽ ጋር ያለሽን ነገር እየሰረሽ፣ ከቤተሰብሽ ጋር ያለሽን ነገር እየሰረሽ፣ ስራሽን እያቋረጥሽ እሱን የምታገኝ ከሆነ አስቸጋሪ ነው የሚሆነው። አስቸጋሪ ነው የሚሆነው። እሱም ያን አይነት መስዋዕትነት ሊከፍልልሽ ይገባል። ሶስተኛ፣ ግለሰቡ ላንቺ መልካም ስሜት ይኑረው አይኑረው፣ ይውደድሽ አይውደድሽ ሳታቂ እሱ እንዲወድሽ ጫና ማድረግ ተገቢ አይደለም። የግለሰብ መጀመሪያ ላንቺ ያለውን ስሜት እወቂ። አንዳንዴ ምን አይነት ነገር ይፈጠራል መሰላችሁ? ግለሰቡ ለእናንተ ጥቂት ፍላጎት እንኳን ኖሮት እናንተ ጫና ለማሳደር ስትጥሩ ግለሰቡ እንዲወዳቸው ወይም ደግሞ ግለሰቡ ለእናንተ የተለየ ፍቅር እንዲኖረው ጫና ለማሳደር በምትሞክሩበት ጊዜ ግለሰቡ ለእናንተ የነበረው ዋጋ ይወርድና እንዴ ይቺ ናት እንዴ፣ ለዚች ነው እንዴ ፍላጎት የነበረኝ፣ ያ ያሰብኩት ነገር ትክክል አይደለም ወይ፣ ዋጋዋ እንደዚህ ነው ወይ ወደ ማለት አመለካከት ይገባና በፍቅር ሲያስብሽ የነበረው ልጅ አይ እኔ እኮ በእህትነት ነው ማስብሽ ወደ ማለት ይመጣል። ስለዚህ ግለሰቡ ለእናንተ ያለውን ትክክለኛ ስሜት ሳታውቁ ሳትረዱ የፍቅር ስሜትን ለመፍጠር ጫና ለማሳደር እንዳትጥሩ ሴቶች፣ በተለይ ሴቶች። ይሄ ትልቅ ተጽዕኖ አለው ተቃራኒ ጾታ ዘንድ። በእጅ ያለ ወርቅ እንደ መዳብ ይቆጠራል ስሜትን በቀላሉ ይፈጥራል። ይሄ ብዙ እህቶችን ከሚያወርድ በተቃራኒ ጾታ ፊት ዝቅ ከሚያደርጋቸው ባህሪያት መካከል አንደኛው ነው። አራተኛ፣ ይሄ የብዙ እህቶች ችግር ነው። ብዙ እህቶች ላይ በተቃራኒ ጾታ ፊት ለመናቃቸው፣ ተቃራኒ ጾታ ለነሱ ጥሩ ስሜት እንዳይኖረው ከፍ ሲል እንዲጠላቸው ከሚያደርጋቸው ምክንያት መካከል በፍቅር ግንኙነት ውስጥ በፍጥነት ግንኙነትን መፍቀድ። በአጠቃላይ በፍቅር ግንኙነት ውስጥ ግንኙነትን መፍቀድ ጤናማ አይደለም፣ ተገቢም አይደለም። ከዛ ደግሞ የባሰው ምን እንደሆነ ታውቃላችሁ? በጣም በፈጠነ ሰዓት ግንኙነትን መፍቀድ። እመኑኝ፣ ይሄ ግለሰብ በፍጥነት ነው የሚጠላችሁ። እንደዛ ሲክለፈለፍ የነበረ ወንድ ልጅ በጥቂት ቀናትና ሳምንታት ውስጥ ግንኙነት ስትፈቅጂለት ስልክሽን አያነሳም። በጭራሽ ስልክሽን አያነሳም። ስልክሽን ከመስመር ነው የሚሰርዘው። በእጥፍ ነው የሚጠላሽ። ይሄ ተፈጥሯዊ ባህሪ ነው። ይሄ ተፈጥሯዊ ባህሪ ነው። ሰዎች በባህሪያቸው በቀላሉ የማያገኙት ነገር ይወርድባቸዋል፣ ዋጋ ያጣባቸዋል። ለምን ለዚህ ነገር ቦታ ሰጠሁት ወደሚል አመለካከት ይገባሉ። ያም ብቻ አይደለም፣ ይሄ መንፈሳዊ ነገርም ነው፣ ተፈጥሯዊም ስላልሆነ ማለት ነው። ግንኙነት ጤናማ የሚሆነው በትዳር ውስጥ ነው። በፍቅረኛሞች መካከል እንዲህ አይነት ነገር ሲፈጠር በጣም በፍጥነት ግንኙነትን ስትፈቅዱለት በእጥፍ ነው የሚጠላችሁ። መናቁ ለእናንተ ክብር አለመኖሩ ሌላ ነገር ነው። ከዛ እጥፍ ይጠላችኋል፣ ሊያገኛችሁ አይፈልግም። በፍቅር ግንኙነት ውስጥ ግንኙነትን አትፍቀዱ። አካላዊ ግንኙነትን፣ ወሲባዊ ግንኙነትን አትፍቀዱ። ብዙ ዋጋ ያስከፍላችኋል እህቶች። በተቃራኒ ጾታ ፊት ያወርዳችኋል። አምስተኛ፣ መክፈል ከሚገባሽ ዋጋ በላይ ለፍቅር ግንኙነታችሁ መክፈል። ያ ማለት ምን ማለት ነው? ግንኙነቱን የፍቅር ግንኙነታችሁን የፍቅር ግንኙነታችሁ መቀጠሉን የምትፈልጊው አንቺ እስኪመስል ድረስ የሚከፈል መስዋዕትነት። ግለሰቡ ምንም ደንታ የለውም። ሌሎች ሰዎች ጋር እስኪታይ ፍቅር ግንኙነቱን አንቺ ነሽ እንዴ የምትፈልጊው እሱ አይፈልገውም እንዴ እስኪባል ድረስ የሚደርስ ዋጋ መክፈል እህቶች ተቃራኒ ጾታ ፊት ያወርዳችኋል። ተቃራኒ ጾታ ፊት ያወርዳችኋል። ተቃራኒ ጾታ መሄጃ የሌላችሁ እንዲመስለው ያደርገዋል። የምትከፍሉት መስዋዕትነት፣ የምትሰጡት ፍቅር ከተቃራኒ ጾታ ጋር የሚስተካከል ይሁን፣ የሚስተካከል ይሁን። የበለጠ ዋጋ መክፈል የበለጠ ፍቅር እንዳላችሁ አይደለም የሚያሳየው ተቃራኒ ጾታ ፊት፣ በተለይ ገና እየተመሰረተ ባለ ፍቅር ግንኙነት ላይ ጥሩ አይመጣም። ስድስተኛ፣ አላስፈላጊ የሆነ ተገቢ ያልሆነ ሁለተኛ እድል ለተቃራኒ ጾታ መስጠት። አላስፈላጊ የሆነ ተገቢ ያልሆነ ሁለተኛ እድል ለተቃራኒ ጾታ መስጠት ክፋቱ ምን እንደሆነ ታውቃላችሁ? የልብ ስብራት አለው፣ አካላዊ ስብራት አለው። ራሳችሁ ለራሳችሁ ያላችሁ በራስ መተማመን ይወርድባችኋል። ይበልጥ ስለሚሰባበራችሁ ተቃራኒ ጾታ ይበልጥ ደካማ እንደሆናችሁ እንድትገነዘቡ ስለሚያደርጋችሁ። እህቶች ድንጋይ ላይ ውሃ ማፍሰስ የሆነ ሁለተኛ እድል አትስጡ ለተቃራኒ ጾታ። ከሱ መለየት ስለማትፈልጉ ብቻ፣ ለሱ ፍቅር ስላላችሁ ብቻ፣ ለሱ የተለየ ስሜት ስላለሽ ብቻ ሁለተኛ እድል አትስጪ። ሁለተኛ እድል ይገባዋል ወይ ይሄ ሰው ለመቀየር ፈቃደኛ ነው ወይ? ያን ነው ልታስብ የሚገባው። ካለበለዛ ሁለተኛ እድል መስጠትሽ ለሁለተኛ ጊዜ ይሰብርሻል። ሰባተኛ፣ ራስን የማቅለል መጥፎ ሱስ። አንዳንዶች ራሳችሁን የማቅለል መጥፎ ሱስ አላችሁ። እመኑኝ፣ እናንተ ለራሳችሁ አክብሮት ሳይኖራችሁ፣ አንቺ በተፈጥሮ ላገኘሽው ውብ አካሎች አክብሮት ሳይኖርሽ፣ ለውስጣዊ፣ ለስነ አእምሯዊ፣ ለአካላዊ ውበቶችሽ አክብሮት ሳይኖርሽ፣ ለጊዜሽ አክብሮት ሳይኖርሽ ተቃራኒ ጾታ አክብሮት ካልሰጠ ብሎ ጫና ማሳደር በመርፌ ቀዳዳ ውስጥ ግመል ካላለፈ ብሎ ችክ እንደማለት ነው። ራሳችሁን የማቅለል ሱስ ያለባችሁ ሰዎች ከዚህ ነገር ውጡ። አንዳንዶቻችሁ ተቃራኒ ጾታ የሚያዝንላችሁ ላይ ይመስላችኋል። አንቺ በራስሽ ላይ የወረደ እምነት ስላለሽ ተቃራኒ ጾታ የሚያዝንልሽ አይምሰልሽ። በእርግጥ የሚያዝኑ መልካም ወንዶች ሊኖሩ ይችላሉ፣ ግን ይሄን እንደ መልካም ገጽታ ልንወስደው አንችልም። ጉድለት የሌለበት ሰው የለም። ሰው ሆኖ ሲፈጠር ጉድለት የሌለበት ሙሉ በሙሉ ተሟልቶ የተፈጠረ ሰው የለም። ይህን ተረዱ። በቃ ጉድለት ጉድለት ነው። ያንን ግን እየገለጡ ማሳየት ተገቢ አይደለም። እንዲህ አይነት ባህሪ ያለባችሁ ሴቶች አላችሁ። ይህን ነገር ከውስጣችሁ አውጡ። ይህን ነገር ከውስጣችሁ አውጡ። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ይህን ቪዲዮ ለሌሎች እህቶችም share አድርጉላቸው። በአጠቃላይ ጠቃሚ ሀሳቦችን ያገኙበታል። ለቻናል አዲስ የሆናችሁ ሰዎች ቻናሌን subscribe ማድረጋችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።